ይህ የኢትዮጵያ ቴሌቪዥን ነው። በትናንትናው ዕለት በቦሌ ክፍለ ከተማ የተከሰተው የቦምብ ፍንዳታ ፈጻሚዎች ሶማሊያውያን መሆናቸውን ማረጋገጡን የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታወቀ። ከሽብር ድርጊቱ ጋር በተያያዘ የቤቱ አከራይና በተለይ ከጉዳዩ ጋር ቀጥተኛ ግንኙነት የነበራቸው ሶስት ግለሰቦች በቁጥጥር ስር ውለው ምርመራው በመካሄድ ላይ መሆኑንም ግብረ ኃይሉ ገልጿል። የዚህ ዜና ዝርዝር ደርሶናል። በሳሙኤል ከበደ ይቀርባል።
በትላንትናው ዕለት ቦሌ ክፍለ ከተማ በተለምዶ ሩዋንዳ ተብሎ በሚጠራው አካባቢ ማንነታቸው ያልታወቁ ሁለት ግለሰቦች በተከራዩት መኖሪያ ቤት ውስጥ ፍንዳታ መከሰቱና ጉዳዩ በመጣራት ላይ እንደሚገኝ መገለጹ ይታወሳል። በዚሁ መሰረት የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል የምርመራ ስራውን የቀጠለ ሲሆን ተጨማሪ መረጃዎችንም ማግኘቱን ገልጿል። በመሆኑም በፍንዳታው ስፍራ ከተገኙት የማካሮፍ ሽጉጥና ሁለት ካዝና ጥይት እንዲሁም የእጅ ቦምቦች ባሻገር ለፍንዳታው የተዘጋጀ ዲናማይት ወይም TNT ፈንጂ ማቀጣጠያ ባትሪና ለአጥፍቶ መጥፋት ዓላማ የሚያገለግል ጃኬትና የፈንጂ መታጠቂያ ቀበቶ ተገኝቷል። በተጨማሪም የኢትዮጵያ ብሔራዊ ቡድን ማሊያ አብሮ የተገኘ መሆኑንም ግብረ ኃይሉ ገልጿል። የተገኘው ቁሳቁስና የፍንዳታ መሳሪያውን ለመታጠቅ ዝግጅት የጀመሩበት ሰዓት እንዲሁም የነበሩበት ስፍራ ፍንዳታውን የብሔራዊ ቡድኖቹ ጨዋታ በሚጀመርበት ወቅት በርካታ ተመልካች ከሚሰበሰብባቸው ስፍራዎች ለማፈንዳት የታቀደ ሴራ እንደነበረ በምርመራው ተረጋግጧል ብሏል። ይሁን እንጂ የጸጥታ ኃይሉ የተቀናጀ እንቅስቃሴ በማድረግ ላይ የነበረ በመሆኑ መሳሪያዎቹም በተረጋጋ መንፈስ አዘጋጅተው መታጠቅ የሚችሉበትን ሁኔታ በማጣታቸው ዝግጅታቸውን በተሳካ ሁኔታ ሳይቋጩ ፈንጂው በራሳቸው ላይ እንደፈነዳ ለማወቅ መቻሉን ግብረ ኃይሉ አስታውቋል። የግለሰቦቹን ማንነት ለማጣራት በተደረገው ጥረትም ሶማሊያውያን እንደሆኑ ማረጋገጥ መቻሉንም ግብረ ኃይሉ ገልጿል። በተደረገው ምርመራ ከሟቾቹ አንዱ ፍንዳታው የተከሰተበትን ቤት የተከራየው ከ20 ቀናት በፊት እንደነበረና ሁለተኛው ተጠርጣሪ በስፍራው የተገኘው ከ2 ሰዓታት ቀደም ብሎ እንደሆነ ታውቋል ብሏል ግብረ ኃይሉ። ከጉዳዩ ጋር በተያያዘ የቤቱ አከራይና ሌሎች ሰዎች በተለይም ከጉዳዩ ጋር ቀጥታ ግንኙነት የነበራቸው ሶስት ግለሰቦች በቁጥጥር ስር ውለው ምርመራው በመካሄድ ላይ እንደሚገኝም የጸረ ሽብር ግብረ ኃይሉ አረጋግጧል። በአካባቢው የሚገኙ ሶማሊያውያንም ለምርመራው መቃናት ከፍተኛ ትብብር በማድረግ ላይ መሆናቸውን ገልጾ ምስጋናውን አቅርቧል። በሀገራችን የጸረ ሽብር ሕግ ወጥቶ የጸጥታ ኃይሉና መላው ሕዝብ በፈጠሩት ጠንካራ የጸረ ሽብር እንቅስቃሴ እስካሁን ድረስ በተደጋጋሚ የተቃጡብንን የሽብር ሴራዎች በተሳካ ሁኔታ በማክሸፍ ስንመክት ቆይተናል ብሏል ግብረ ኃይሉ። እንደነዚህ አይነት ከውስጥም ሆነ ከውጭ የሚቃጡብንን የሽብር ጥቃቶች በቀጣይነት ለማክሸፍ እንችል ዘንድም መላው ሕብረተሰብ እስካሁን ሲያደርግ የቆየውን ያልተቆጠበ ጥረቱን እንዲቀጥል ግብረ ኃይሉ ጥሪውን አቅርቧል። በተጨማሪም በተለይም ሆቴሎችንና የእንግዳ ማረፊያ ቤቶችን የሚያከራዩ ዜጎች መታወቂያና ፓስፖርት በወጉ በመመልከትና በመመዝገብ እንዲሁም የተለየ ሁኔታ ሲያጋጥማቸው ለሚመለከተው አካል መረጃ በመስጠት ረገድ ያልተቆጠበ ጥረት እንዲያደርጉ ግብረ ኃይሉ አሳስቧል።